እግሮች ድንገት አላራምድ ቢሉ፣ ከስፍራ ስፍራ አላላውስ ብለው ከአንድ ቦታ ቢያውሉ፣ የበረታ እጅ አልሰጥም ያለ እጁ እግር ይሆንለታል ብንልስ? የሙገሩ ሰው ለማ ጂማ ገና የ3 ዓመት ሕፃን ሳለ ባልታወቀ ምክንያት ሁለት እግሮቹ አልሰራ ብለው መቆምም ሆነ መራመድ ያቃተው ነው። በአካልም በዕድሜም እያደገ ቢመጣም የእግሮቹ ነገር ተስፋ የማይሰጡ ሆኖ እናም ተዘቅዝቆ በእጆቹ እየቆመ እየተራመደም ኖረ ኖረና አሁን ፈጣን የእጅ እግረኛ ሆኖ አረፈው። ለማ አንድ ጉዳይ ኖሮት ፈጥኖ ለመድረስ ከፈለገ ከአካል ድጋፍ ይልቅ ሁለት እጆቹን የሚያስቀድም፣ ተዘቅዝቆ በመራመድ ካሰበበት የሚደርስ መሆኑ ከሚያስገርማቸው ሰዎች አንዳንዶቹ የነገሩኝን ላሰማችሁ።
ይሄ ሰውዬ በእግሩ መንቀሳቀስ አይችልም። በእጆቹ ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሰ ጉዳዩን ማከናወኑ በጣም ገርሞኛል። በእጆቹ እየተራመደ አስፈላጊ ስራዎቹን እየከወነ መግባቱ በጣም የሚገርምና የሚያስደንቅ ነው።
በእጁ ነው፣ በእጁ መራመዱ እንደ እግር ነው የሚጠቀመው። እግር የሌለው ሰው እንደዚህ በእጅ ሄዶ አንዳንድ ነገሮች ጥረት ማድረጉ ራሱ በጣም ከባድ ነገር ነው ብዬ ነው የማስበው።
ረቡዕ የካቲት 7 2010 ከምሳ ሰዓት በኋላ እግሮቹ አልላወስ ቢሉት ተዘቅዝቆ በእጆቹ የሚራመደውን ለማን አገኘሁት። ተዘቅዝቆ በእጆቹ ከመራመዱ በላይ የፍጥነቱ ነገር ገረመኝ። ይህ ሰው በእንጪኒ ወረዳ የአካል ጉዳተኞች ማህበር ሊቀመንበር ሆኖ እያስተማረም ብዙ የሰራ እንደሆነና የአምስት ልጆች አባት እንደሆነ፣ ዛሬ በጡረታ ደሞዝ እንደሚደጎም ነግሮኛል። አንተዬ፣ ሰዎች ባንተ ሁኔታ ቢደነቁ አንተም ተመልከተውና ይግረምህ አሉኝ። አይቼህም ተደነቅኩ። ነገሩ እንዴት ነው አልኩት።
እጆቼን እንደ እግር እጠቀማለሁ። በሁለት እጆቼ ተገልብጬ እሄዳለሁ። በቃ
እንደው ረጅም ጉዞ መጓዝ ይቻላል በሁለት እጅ ተገልብጦ መሄድ?
እያረፍኩ እያረፍኩ፣ አዎ፣ እንደ 1 ኪሎ ሜትር 2 ኪሎ ሜትር እያልኩ ውሃ ላይ ላይ እየጨመርኩ እችላለሁ። ስትሮክ ሲያረግ እንደገና እጅ ደግሞ ጡንቻዎች ሊደክሙ ስለሚችሉ ቀዝቃዛ ውሃ እየጨመርኩባቸው ከዛ እያረፍኩ እያረፍኩ ጤናማ የሚሄደውን ያክል እሄዳለሁ።
ተዘቅዝቆ በእጅ እንደ እግር መራመድ የማዞር አይነት ነገር ወይም የተለየ ምን አይነት ስሜት ነው የሚፈጥረው?
ምንም አይፈጥርብኝም። ምንም አያዞረኝም በፍጹም።
በሕይወት መንገድ አስቸጋሪ ፈተና ሲመጣ ተስፋ መቁረጥ አያስፈልግም፣ የማይቻል ምንም የለም የሚለው በእጆቹ ተራማጅ ሰው ደረጃና ፎቅ መውጣቱ ትንሽ ቢፈትነኝም መውረዱ የውሃ መንገድ ነው ሲልም ነግሮኛል።
70 ደረጃ ትንሽ ደቂቃ ነው። 5 ምናምን 7 ደቂቃ ወርዳለሁ። 70 ደረጃ ፒያሳ ያለው 70 ደረጃ ፎቆች ላይ ከአራተኛው ከአምስተኛ ፎቅ እሱ እንደውም ይቀላል። ለምን ውስጥ ስለሆነ ሙቀት የለም ምንም የለም፣ ይቀዘቅዛሉ። እሱ more ለኔ ይመችኛል። ከአምስት ከስድስተኛ ፎቅ እስከ መጨረሻው።
ባለታሪካችን ለማ በእጆቹ ተረማምዶ አረፍ ሲል ከድካም ምልክት ይልቅ የደስደስ የሚታይበት ሰው ነው። ተዘቅዝቆ እንደ እግር የሚጠቀምባቸው ሁለት እጆቹ ወፋፍራምና ጠንካራዎች ናቸው። እንደነገረኝ ይረማመድባቸዋል፣ በሚገባ ታጥቦም ይመገብባቸዋል። ለዚህ ሰው ይህንንም ጥያቄ አቀረብኩለት። በእጅስ መሮጥ ትችላለህ?
አዎ፣ ኧረ ቀላል ይፈጠናል እንዴ? እናፈጥነዋለን።
ማንም በሁለት እግሩ እንደሚሄደው በሁለት እጅ ተገልብጦ በመሄድ የፈለጉትን ነገር ማድረግ ይቻላል።
ይቻላል፣ በጣም ይቻላል። ተገልብጦ መሄድ ይቻላል። በቃ አለቀ።
እንዲህ ተገልብጦ ሲኬድ እጅ ደግሞ ጫማ የለውም።
እሱ አደጋ ሊደርስ ይችላል። ግን ጥንካሬ እጆቻችን ብዙውን ጊዜ ጥንካሬ ስላላቸው ስለተለማመን ነው። በቃ ደድረዋል። ስለደደረ አይቆርጠኝም። ማይቻል ነገር ምንም የለም። ይቻላል።
ትራንስፖርት መጠቀም ሲያስፈልግ በአውቶቡስ በታክሲ ለመሄድ ሲያስፈልግ እንደዚህ መውጣት ይቻላል?
ተገልብጬ አዎ እችላለሁ። ትንሽ ደረጃ ናት፣ እሷን እችላለሁ እኮ።
ለማ ሰው በፈተና ከጸና ካሰበው ይደርሳል፣ ልክ እንደ ጄሲካ ይላል።
ለምሳሌ ጀሲካን አላያችሁም? አውሮፕላን ስታበር ሁለት እጅ የላትም። አለቃ ታዲያ በእግሯ ነው የምትነዳው፣ በእግሯ ነው የምትሰራው። ያ ራሱ አንድ ትምህርት ነው። እኔ የጠነከርኩት እኮ ያው በእጄ በመሄዴ ነው አይደለ እንዴ?
ይህንን ሰው ካዋራሁት በኋላ ወደ ቢሮ ተመልሼ ወደ ቼሻየር ሰርቪስ ኢትዮጵያ ስልክ ደወልኩ። ስራ አስኪያጁን አቶ ገብረ መድን በቀለን አገኘኋቸው። ስለ ለማም ነገርኳቸው። ከህይወት ጋር የተያያዘው ትግል ይደንቃል። በል ወደኛ ላከው፣ አረፍ ብሎ የሚጓዝበትን ተሽከርካሪ በነጻ እንሰጠዋለን፣ እጆቹም ለእጅ ስራ ብቻ ይውላሉ አሉኝ። አሁን ለማ ባለተሽከርካሪ ወንበር የዊልቸር ባለቤት ነው።